ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like፣ share፣ subscribe እያደረጋችሁ እንድትጀምሩ በአክብሮት እየገለጽኩኝ፣ ትናንት በተደረገ የእንግሊዝ ፕሪሚየር ሊግ ሶስት መርሃ ግብር ሊቨርፑል ከሜዳ ውጭ ወደ ክሬቨን ኮቴጅ ወደ ድል የተመለሰበትን ውጤት 3-1 በሆነ ከሜዳ ውጭ ባስመዘገበው ውጤት ወደ ሁለተኛ ደረጃ ራሱን ከፍ ያደረገበትን ውጤት አስመዝግቧል። እንዲሁም አስቶን ቪላ ከመመራት ተነስቶ ማሸነፍ ሲችል የዴቪድ ሞይስ ዌስትሃም 5-2 በሆነ ሰፊ ውጤት በክሪስታል ፓላስ አስደንጋጭ ሽንፈት አጋጥሞታል። እነዚህንና የተለያዩ ጉዳዮችን በዚህ ፕሮግራም እናነሳለን። በስፋት የምንቃኘው እንግዲህ የትናንት ምሽቱን የሊቨርፑልን ድል ተከትሎ የተመዘገቡ በርካታ ሪከርዶች እንዲሁም ከጉዳት የተመለሱ ተጫዋቾች በጨዋታው ልዩነት የፈጠሩበትን እንቅስቃሴ በጥልቀት እናያለን፣ እንገመግማለን። ፕሮግራማችንን በድጋሚ like ያላደረጋችሁ like እንድታደርጉ፣ ለቻናላችን አዲስ ከሆናችሁ ደግሞ subscribe የምትለዋን በመጫን የ notification ምልክቱን ተጭናችሁ ፕሮግራም በምንለቅበት ወቅት እንዲደርሳችሁ ያስችላልና subscribe እንድታደርጉ በአክብሮት እንገልጻለን። ትናንትና ሊቨርፑል ወደ ክሬቨን ኮቴጅ ተጉዞ 3-1 በሆነ ውጤት መልካም የሚባል እንቅስቃሴ አሳይቶ በሁለቱም አጋማሽ አስመዝግቧል። ከዚህም ጋር በተያያዘ ከረፍት በፊት ከቆመ ኳስ ትሬንት አሌክሳንደር አርኖልድ በግሩም ሁኔታ የመጀመሪያን ግብ ሲያስቆጥር፣ እረፍት ሊወጡ የተወሰኑ ደቂቃዎች ሲቀሩ እንግዲህ በተፈጠረው የተከላካዮች ስህተትና አለመግባባት ካስታኛ ፉላምን ወደ ጨዋታ የመለሰችውን ግብ አስቆጥሮ ሊቨርፑል ወደ እረፍት 1-1 በሆነ ውጤት ከወጣ በኋላ ከእረፍት መልስ ለክለቡ ሁለተኛው፣ ለራሱ ደግሞ በፕሪሚየር ሊግ የመጀመሪያ ግቡን ራያን ግራቨንበርች በዘንድሮ የውድድር ዓመት ከአያክስ ወደ ባየር ሙኒክ ከተዘዋወረ በኋላ ብዙም የመጫወት ጊዜ ሳያገኝ በዘንድሮ የውድድር ዓመት የዝውውር መስኮት ሊጠናቀቅ በመጨረሻ ሰዓታት ወደ ሊቨርፑል በ39 ሚሊዮን ፓውንድ የመጣው ይህ የኔዘርላንዳዊ ወጣት አማካይ ለራሱ የመጀመሪያ በሊጉ በፕሪሚየር ሊግ ግብ ሲያስቆጥር ለሊቨርፑል ሁለተኛ ግብ በጨዋታው ላይ የተመዘገበችውን በግሩም ሁኔታ ከ area ውጭ አስቆጠረ። ሊቨርፑል አብዛኛውን የጨዋታ ክፍለ ጊዜ በኳስ ቁጥጥርም በሙከራም የተሻለ ሆኖ ባመሸበት እንቅስቃሴ በግራቨንበርች ግብ ረጅሙን የጨዋታ ክፍለ ጊዜ እየመራ ቆይቶ ከዛም በኋላ እንግዲህ በሊቨርፑል ቤት በደጋፊዎቹ በሁሉም በየርገን ክሎፕም ጭምር በእጅጉ ሲጠበቅ ሲናፈቅ የነበረው የፊት መስመር አጥቂ ወይም ገዳዩ አጥቂ ተብሎ የሚጠራው ዦታ ከጉዳት ከተመለሰ በኋላ ለመጀመሪያ ጊዜ ቋሚ ሆኖ በጀመረበት ጨዋታ በግሩም አጨራረስ ሶስተኛውን ግብ አስቆጥሮ ሊቨርፑል 3-1 በሆነ ውጤት ከሜዳ ውጪ ፈታኙን አስቸጋሪውን ምናልባት በትላልቅ ክለቦች ላይ በሚያሳየው እንቅስቃሴ በብዙ መልኩ አስፈሪነቱ ከፍ እያለ የመጣውን ፉላምን በሜዳው 3-1 በሆነ ውጤት አሸንፏል። ከዚህም ጨዋታ ጋር በተያያዘ ለሊቨርፑል በርካታ ጉዳዮች ይነሳሉ። በተለይ የዲዬጎ ዦታ ሶስተኛዋን ግብ ያስቆጠረበት መንገድ ሊቨርፑል ባለፉት ጨዋታዎች ላይ ያጣውን የ quality ወይም ይሄ ግቦችን የመጨረስ ብቃት ማጣቱን ባለፉት ጨዋታዎች በስፋት ሲነሳ ነበር እና የዚህም ጥራት መልሶ ሊቨርፑል ያገኘበት ወይም እንደነዚህ አይነት ተጫዋቾች በክለብ ውስጥ መያዙ ምናልባት በአስፈላጊ ሰዓት አስፈላጊ ውጤት ለማስመዝገብ የነ ዦታ አይነት ጨዋታ ገዳይ፣ ውጤት ቀያሪ አጥቂ ለአንድ ቡድን እንደሚያስፈልግ በብዛት መመልከት ችለናል። እንግዲህ ቢዘገይም ለሊቨርፑል በመጨረሻ ወሳኝ አምስት መርሃ ግብር ላይ የደረሰው ይህ ፖርቱጋላዊ አጥቂ ለሊቨርፑል ሶስተኛዋን ግብ ሲያስቆጥር እንግዲህ ሊቨርፑልን ከስጋት ከጭንቀት ጨዋታውንም በሙሉ 3 ነጥብ ለማግኘት የሚያስችል ፍጹም ወሳኝ ሰዓት ላይ ነው ግቧን ያስቆጠረው። ከተጫዋቹም ጋር የተመዘገቡ በርካታ ሪከርዶች አሉ። እሱ ወደ በኋላ ምናነሳው ይሆናል። በተጨማሪም ደግሞ የሊቨርፑል የቀኝ ክንፍ ተመላላሽ ወይም በዘመናዊ እግር ኳስ በተመላላሽ ቦታ ገብቶ ነገር ግን በብዛት ወደ አማካይ ለወጥ ብሎ ወደ አማካይ እየገባ በብዛት ልዩነት የሚፈጥረው አሌክሳንደር አርኖልድ እንዲሁም በተመሳሳይ ለመጨረሻ ጊዜ የቅጣት ምት ያስቆጠረው ከፉልሃም ጋር ነበር። አሁንም በፉልሃም ከሜዳ ውጪ በፉልሃም ሜዳ በግሩም ሁኔታ በግሩም አጨራረስ ጥሩ ቅጣት ምት አስቆጥሮ ሊቨርፑል ቤት ልዩነት ፈጣሪ ተጫዋች መሆኑን ከጉዳት ከመጣ በኋላ እሱም ለመጀመሪያ ጊዜ ቋሚ ሆኖ በተሰለፈበት በፕሪሚየር ሊግ ጨዋታ አብዛኛውን የጨዋታ ክፍለ ጊዜ አደጋ የሚፈጥሩ ኳሶችን፣ ፓሶችን እንዲሁም ሊቨርፑል በርካታ እድሎችን ሲፈጥር ሶስተኛ ኳስም ቀጥተኛ ተሳትፎም እያደረገ 81ኛ ደቂቃ ላይ እንግዲህ በጆይ ጎሜዝ ተቀይሮ ወጥቷል። ለጥንቃቄና ተጫዋቹን ለመጠበቅ በቀጣይ አምስት መርሃ ግብር ላይ በሙሉ ጤንነት በሙሉ ብቃት እንዲገኝ የዛሬ የትናንትናው አይነትን እንቅስቃሴ በተደጋጋሚ ሊቨርፑል ከአርኖልድ ስለሚፈልግ ይህን ተጫዋች የርገን ክሎፕ ተንከባክበው ለማቆየት ከወዲሁ የወሰኑ ይመስላል። ባልተለመደ መልኩ አርኖልድ ከዚህ በፊት 90 ደቂቃ የሚያጠናቅቅ ተጫዋች ነበር። ከአትላንታ ጋርም ቀይሮ አስወጡት፣ ትናንትናም ቀይሮ አስወጥተውታል እና ለቀጣይ አምስት ጨዋታዎች በብርቱና በንቃት በተለይ የፊታችን ሮብ በመርሲሳይድ ደርቢ ኤቨርተንን በጉዲሰን ፓርክ ሊቨርፑል ይገጥማል እና ቀጣይ ሁለት መርሃ ግብር ተከታታይ ከሜዳ ውጭ ነው ሊቨርፑል የሚያደርገው በዌስትሃም ለንደን ስቴዲየም እና ሮብ ዕለት ደግሞ በጉዲሰን ፓርክ። ከዚህ ጋርም በተያያዘ ፈታኝና ጠንካራ መርሃ ግብር ስለሚጠብቃቸው ከወዲሁ እና አርኖልድን መቆጠብ ጀምረዋል። በአጠቃላይ በጨዋታው ከኋላ በኩል ጥራቱን ያጎደለው ወይም የሊቨርፑል የማጥቃት አቅም መነሻ ተደርጎ በዘንድሮ ውድድር ዓመት ሲጀምር እንቅስቃሴው ልዩና ማራኪ የነበረው አርኖልድ መመለሱና ከፊት መስመር የዦታ መመለስ፣ ጋክፖም የቀድሞ የሚታወቅበትን ብቃት ማግኘቱ እንዲሁም ዲያዝ በ pressing ም ተቃራኒ ተከላካዮችን ሰብስቦ ለሌሎቹ የፊት መስመር ተጣማሪዎች space የሚፈጥርበት መንገድ፣ በአጠቃላይ የየርገን ክሎፕ የትናንትናው የ game plan በምቹ የተጠናቀቀ ይመስላል። ውጤቱም ይህንን ነው የሚያመላክተው። እንግዲህ በጨዋታው የተመዘገቡትን አንዳንድ ቁጥራዊ መረጃዎችን ስንመለከት በጨዋታው እንግዲህ ሊቨርፑል 1.56 xG ነበረው። እንግዲህ ሶስት ግብ አስቆጥሯል። ነገር ግን በኤክስጂ 1.56 xG ነበረው። ፉላም 0.78። በሙከራ በኩል ተመጣጣኝ ሙከራ ተደርጓል። ፉላም 12 ሙከራ ሲያደርግ ሊቨርፑል 15 ሙከራ አድርጓል። ፉላም አምስት ኢላማውን የጠበቀ ሙከራ ሲያደርግ ሊቨርፑል ሰባት ነው ማድረግ የቻለው። በተቃራኒ መጫወቻ box ውስጥ ፉላም በሊቨርፑል የመጫወቻ ክልል ውስጥ 22 ኳሶችን መንካት ሲችል ሊቨርፑል ደግሞ በፉላም የመጫወቻ box ውስጥ 25 ኳስ መንካት ችሏል። በአጠቃላይ በኳስ ቁጥጥር ድርሻ ሊቨርፑል 61% የኳስ ቁጥጥር የበላይነት ሲኖረው ፉላም 39% ነበረው። በኮርና በኩል ሊቨርፑል የተሻለ አራት ኮርና አግኝቷል። ፉላም አንድ ኮርና ነው ማግኘት የቻለው። ሊቨርፑል በርካታ ፋውሎችን እንግዲህ በጨዋታው ፈጽሟል። ሊቨርፑል 11 ፋውሎችን ሲፈጽም ፉላም አምስት ፋውል ብቻ ነው መስራት የቻለው። በአጠቃላይ የጨዋታው ሂደት ምን ይመስላል? የተጫዋቾች ብቃት፣ ልዩነት ፈጣሪ ተጫዋቾች በበረከቱበት በክሬቨን ኮቴጁ ጨዋታ ማን ጎልቶ ወጥቷል ወይስ ማን የተሻለ ነበር በእንቅስቃሴ የሚለውን በስፋት እንመለከታለን ማለት ነው። ከሊቨርፑል የቀኝ ተከላካይ ወይም በአሁኑ በየርገን ክሎፕ እና በ staff ኣቸው መካከል በተቀየረው አዲሱ አጨዋወት ወደ መሀል በብዛት እየገባ የክለቡን የማጥቃት አቅም እየጨመረ አማካዩን እየረዳ ፓሶቹ በተለይ ከየትኛውም ጊዜ በላይ ልዩነት ፈጣሪ ሆኖ የተገኙት ትሬንት አሌክሳንደር አርኖልድ በክለቡ መመለሱ ምን ያክል ልዩነት ፈጣሪ እንደሆነ በጨዋታው ተመልክተናል። ጨዋታው ከጀመረ ገና በ3ኛ ደቂቃ ነው ሉዊስ ዲያዝ ያባከናትን ኳስ በግሩም ሁኔታ cross አድርጎ ሉዊስ ዲያዝ ምቹ በሆነ አጋጣሚ ግብ የሚሆን ኳስ እንግዲህ በቴስታ ጨርፎ ኳሷ ወደ ውጭ ወጥታለች እና ሊቨርፑል ገና ግቡን ለማስቆጠር በመጀመሪያ ደቂቃ ላይ ለማጥቃት ከራሱ የሜዳ ክልል ሲወጣ በብዛት ወደ ፉልሃም የመጫወቻ ክልል ውስጥ የሚገባበት ይሄ የ transition ኳሶች ወይም ተሸጋጋሪ በርካታ ኳሶች መነሻ ነበር እና በጨዋታው የአርኖልድ መመለስ በይበልጥ ሊቨርፑል ቤት በቅርብ ሳምንታት ውስጥ ይሄ ውጤት የመቀየር፣ ጠንካራ ኳሶችን ወይ ትላልቅ እድሎችን፣ የፈጠራ አቅምን በአጠቃላይ ለማጎልበት ከየትኛውም ተጫዋቾች በላይ የተሻለ አንደኛ በኳስ ላይ ያለው accuracy፣ ሁለተኛ ደግሞ ውጤታማ pass ወደ ሶስተኛ የሜዳ ክፍል በማድረግ እና ትላልቅ እድሎችን በመፍጠር ምናልባት በዚህን ሰዓት ካሉ የ full back ኦች ተጫዋቾች በተሻለ መልኩ አርኖልድ ይነሳል። በእንግሊዝም በትላልቅ ሊጎች ውስጥም እና በጨዋታው የነበረው ልዩነት ፈጣሪነት ገና በ3 ደቂቃ ነበር መታየት የጀመረው። በመጀመሪያው አጋማሽ በተመሳሳይ ግቧን ባስቆጠረበት በተቃራኒ angle ቅጣት ምት ተገኝቶ ለሃርቪ ኤሊየት ኳሷን አሻግሮ እድሉን ከሰጠ በኋላ ሃርቪ ኤሊየት በደካማ ምት ወደ ግብነት መቀየር አልቻለም እና ብዙም ደቂቃዎች ሳይቆዩ ነው አርኖልድ በተቃራኒ ቦታ ለሱ ለቀኝ እግር መቺ ምቹ የሆነ ቦታ ላይ ነው ቅጣቷን አግኝቶ በግሩም ሁኔታ ያስቆጠረው። ከዛ በፊት ደግሞ ቀደም ብሎ የተለያዩ እድሎችን ፈጥሮ ነበር ሊቨርፑል በነ ኮዲ ጋክፖ አማካኝነት የተገኘውን እድል፣ እንዲሁም ሉዊስ ዲያዝ ከአርኖልድ የተሻገረለትን ኳስ። በአጠቃላይ በ90 ደቂቃ የነበረው ፍላጎትና ባለፉት ሳምንታት በታየው የሊቨርፑል ድክመት ሲነጻጸር የትናንትና የፉልሃም መርሃ ግብር በተለየ መልኩ ልዩነት የነበረው አንዳንድ quality እና በክለብ ውስጥ ልምድ ያላቸው ትላልቅ ተጫዋቾች መመለሳቸውንም ፍንጭ የሰጠ እንቅስቃሴ ነው። በተለይ በግብ ጠባቂ በኩል የነ አሊሰን መመለስ፣ የነ አርኖልድ ቦታቸው ላይ በሙሉ ጤንነት በሙሉ ብቃት ላይ ወሳኝ የሆኑ ኳሶች ላይ ቀጥተኛ ተሳትፎ የማድረጋቸው ጉዳይ፣ ከዚህ በፊት በነ አርኖልድ ግብ ሊቨርፑል በርካታ ነጥቦችን ሲያገኝ ተመልክተናል። ከሲቲ ጋር የተጠናቀቀ ደቂቃ ላይ ኢታር ላይ ያስቆጠራት ግብ፣ ከዛም በኋላ ፉልሃምን በመጀመሪያው ጨዋታ አንፊልድ ላይ ቅጣት ምት አስቆጠረ። ከዛን ጨዋታው ሊጠናቀቅ አካባቢ የተገኘውን እድል የቀየረበትን ሁኔታ ደግሞ ስንመለከት ይሄ ተጫዋች በጥሩ ብቃት ላይ ያለ ነበር። በበርንሌው ጨዋታ ጉልበቱ ላይ የተሰማው ህመም ከጥንቃቄ አንጻር ታይቶ ለ2 ወራት ከሜዳ የራቀው ወደ ACL ጉዳት እንዳይቀየር ተሰግቶ እና በወቅቱ የዚህን ያክል ልዩነት ፈጣሪ መሆኑን በአንድ ጨዋታ በግልጽ መመልከት ችለናል ማለት ነው። በመጀመሪያው ግን የሊቨርፑል ምርጥ 11 ምርጫ ላይ በርካታ ጉዳዮችን እንድናነሳ ያስችለናል። ምክንያቱም የርገን ክሎፕ የወሰኑት ውሳኔ ተገቢ ነው አይደለም፣ እንግዲህ ከውጤቱ ጋር ተያይዞ ተገቢ ነው የሚለው አስተያየት ከፍ ያለ ወይም ሚዛን የሚደፋው ነው ይነሳል። በዚህ በትናንትና የሊቨርፑል ድል ከምርጥ 11ዱ ላይ ስድስት ተጫዋቾችን በአንዴ ነው መቀየር የቻሉት እና ባልተለመደ መልኩ አማካይ ክፍሉ ላይ በጥራት ጠንከር ያላለ ወይም በተቃራኒው እነ ፓውሊኒ ያሉበትን የአማካይ ክፍል ተቆጣጥሮ ለመውጣት ክሎፕ የወሰኑበት የመጀመሪያ ምርጥ 11 በሁለት ወጣት ተጫዋቾችና በዘንድሮ የውድድር ዓመት በ6 ቁጥር ቦታ ላይ በሊቨርፑል የመጨረሻ አማራጭ ተደርጎ የተገዛው ዋታሩ ኤንዶን ነበር ማስፈረም ማጫወት የቻሉት። እና የመጀመሪያ ምርጫቸው የነበረው በተከላካይ በኩል ኢብራሂም ኩናቴን ወደ bench አውርደው ካውንሳን ነበር በቋሚነት ማስገባት የቻሉት ከቫንዳይክ ጋር በማጣመር። ሮበርትሰን እና አርኖልድን በተለመደው መልኩ ወይም የእሳቸው የሁል ጊዜም ተመራጭ የነበሩ ሁለት fullback ኦችን የተጠቀሙት። ነገር ግን አማካይ ላይ ከኤንዶ ጋር ሰቦዝላይ፣ ጆንስ እንዲሁም ማካሊስተርን ከምርጥ 11 ውጭ አድርገው በአትላንታው ጨዋታ የተጠቀሙትን ሶስት ቋሚ፣ ከዚህ በፊት ሊጉንም ሲጀምር በብዛት በርካታ ጨዋታዎችን ያደረጉ እነዚህ ሶስት ተመራጭ ክሎፕ አማካዮችን bench በማድረግ በወጣቱ ሃርቪ ኤሊየት እና በዝውውሩ ገና ውጤታማነት ያላሳየው፣ በሂደት ክለቡን አጨዋወቱን ባህሉን እየለመደ ያለውን ግራቫንበርችን ነበር ማጣመር የቻሉት። ከፊት በኩል ደግሞ የተወሰነው ውሳኔ በይበልጥ በበርካታ የእግር ኳስ ቤተሰብ በጸሐፊዎችም ዘንድ ግርምት ፈጥሯል። በተለይ መሐመድ ሳላን እና ዳርዊን ኑኔዝን በቀጥታ ከምርጥ 11 ውጪ ማድረጋቸው። ይሄ ደግሞ ውሳኔ እንግዲህ ከአትላንታው ጨዋታ ጋር በተመሳሳይ የተያያዘ ነው። በአትላንታው ጨዋታ እንግዲህ ኑኔዝን bench ማድረጋቸው ይታወሳል። አሁን ደግሞ ለተከታታይ ሁለት ጨዋታ በድጋሚ ኑኔዝን bench አድርገው ከአትላንታው ጨዋታ ደግሞ ሳላንም በተጨማሪ ትናንትና ከ bench እንዲጀምር አድርገዋል እና የርገን ክሎፕ ይሄ ውሳኔያቸው አንዳንዴ ከውጤቱ ጋር በተያያዘ ትክክል እንደሆነ ተደርጎ እየተነሳ ነው የሚገኘው። ምናልባት በቀጣይ የሚኖር ፈታኝ ይሄ ጉልበትና ትንፋሽ ወይም በአካል ብቃት ላይ በብዛት ተመርኩዞ የሚጫወቱ ክለቦች ጋር ለሚያደርጉት መርሃ ግብር ከወዲሁ ዝግጅት ይመስላል። በተለይ ዌስትሃም እና ኤቨርተን በተከታታይ ከሜዳ ውጭ የሚደረጉ መርሃ ግብሮች ናቸውና በቀሪ አምስት ጨዋታዎች ላይ ክሎፕ ከወዲሁ rotation የመጫወት አዝማሚያ እያሳዩ ነው። ነገር ግን በእነዚህ ተጫዋቾች ዙሪያ የወሰኑት ውሳኔ ተገቢ ነው ወይ የሚለው ነው ከወዲሁ አጠያያቂ የነበረው እና ያልተጠበቀ ለውጥም ነበር። በተለይ ሳላን፣ ማካሊስተርን፣ ሶቦዝላይን ያስቀመጡበት መንገድ ያው ከዳርዊን ኑኔዝ ጋር የተወሰነ ውሳኔ በቅርብ ሳምንታት ውስጥ ሊቨርፑል ምን ያክል የፊት መስመር ተጫዋቾች በጥራት ከፍ ቢሉም ነገር ግን በአጨራረስ የነበረው ድክመት ዋጋ እንዳስከፈለው ተመልክተናል። ከክሪስታል ፓላስ፣ ከማንቸስተር ዩናይትድ፣ ከአትላንታ ጋር እነዚህ ጨዋታዎች ላይ ዋጋ መክፈላቸውን የርገን ክሎፕ በአስገዳጅ ሁኔታ ወይም ሳይፈልጉት ሌላ አማራጭ እንዲሞክሩና አማራጫቸውም ደግሞ በይበልጥ ውጤታማ ሆነው ተመልክተዋል። ኑኔዝን፣ ሳላን ከፊት መስመር ድካም በብዛት በተለይ ከአትላንታው ጨዋታ ጀምሮ እየታየበት የመጣው፣ ከሁለተኛው አጋማሽ የክሪስታል ፓላስ ጨዋታ ላይ መድከሙ በብዛት የታየው ሜዳ ላይ ማካሊስተርንም እረፍት ሰጥተውት ጨዋታው ሊጠናቀቅ አካባቢ ወደ 75 ደቂቃ ላይ እነሱን ተጫዋቾች አራቱን ቀይሮ ወደ ሜዳ ማስገባት የቻሉት። በቅርብ ሳምንት ውስጥ ደግሞ በሁለቱም የተከላካይ ስፍራ በቀኝም በግራም በኩል እየተፈራረቀ ሲጫወት የነበረው ጎሜዝ ወደ bench ወርዶ መጨረሻ ደቂቃ አካባቢ ነው በአርኖልድ ተቀይሮ የገባውና ክሎፕ ይሄ ውሳኔያቸው በብዛት ተቀባይነት ያገኘ ይመስላል። በተለይ ከውጤቱ ጋር በተያያዘ እነዚህ ተጫዋቾች ሜዳ ውስጥ ባሳዩት ፍላጎት፣ የተገኘውን ኳስ የመጨረሳቸው አቅም፣ ዋናው ግን የክሎፕን ውሳኔ በይበልጥ ውጤታማ ያደረገው ሶስተኛውን ግብ ያስቆጠረው ዲዬጎ ዦታ ነው። እንግዲህ የዦታ ግብ በሊቨርፑል ቤት 56ኛው ግብ፣ በወልቭስ ደግሞ 44 ግቦችን አስቆጥሮ ነበር ወደ ሊቨርፑል የመጣው። ለሊቨርፑል ደግሞ 56ኛውን ግብ ትናንትና አስቆጥሯል። በአጠቃላይ በፕሪሚየር ሊግ በሊግ ጨዋታዎች በአጠቃላይ ወደ እንግሊዝ ከተዘዋወረ በኋላ 100ኛ ግቡን ትናንትና ፉልሃም ላይ አስቆጥሯል። ስለ ጆታ የተወሰኑ ሀሳቦችን እናንሳና ምናልባት በይበልጥ ደግሞ ከአባ ጋር የምንወያይበት ሌላ ርዕስ ካለ ስለ ጆታ በሌላ ፕሮግራም በስፋት ይዘንላችሁ እንመጣለን ማለት ነው። ስለ ጆታ ከሚነሱ ትላልቅ ጉዳዮች መካከል አንዱ ግቦችን የሚያስቆጥርበት መንገድ ነው፣ ወይም የተገኙትን አጋጣሚዎች ወደ ግብ በመቀየር አሁን በፕሪሚየር ሊጉ ካሉት ሁሉም አጥቂዎች ጋር ተነጻጽሮ ዲዬጎ ዦታ የመጨረሻ ደቂቃዎች ላይ በተቆጠሩ ግቦች ላይ ከፍተኛ ውጤታማ ግብ በማስቆጠር የመጨረሻ ደቂቃዎች ላይ በተለይ ከ70 ደቂቃ በኋላ በርካታ ግቦችን በማስቆጠር ቀዳሚ ድርሻ ይይዛል። ነገር ግን ከየትኛውም ጊዜ በላይ በተለየ ሁኔታ የሚነሳው የዦታ በፕሪሚየር ሊጉ ከተጫወቱበት ደቂቃ አንጻር በአማካይ በአነስተኛ ደቂቃ ውስጥ ቀጥተኛ ተሳትፎ በማድረግ ከየትኛውም የፕሪሚየር ሊግ አጥቂ ከዋትኪንስ፣ ከሃላንድ፣ ከሁሉም በላይ ግንባር ቀደም አንደኛው ነው ይቀመጣል። ይሄ ደግሞ በተለየ መልኩ ጆታ ውስጥ ያለውን quality ነው የሚያሳየው ይሄ ቁጥራዊ መረጃና ጆታ ከአንድ አንድ ሊያስቆጥር ይችላል ወይም ከሁለት አንድ ምናምን ብለህ እንደ አማራጭ ሳይሆን የተገኘውን አጋጣሚ ወደ ግብ መቀየር የሚችል ትልቅ አጥቂ ነው እና በትናንትናው ጨዋታ ያስቆጠረው ግብ በኦፕታ ስታቲክስ ሲቀየር በ86 ደቂቃ ውስጥ አንድ ግብ ያስቆጥራል። ይሄ ደግሞ ከሊጉ ኮከብ ጎል አግቢ በዚህ ወቅት እየመራ ከሚገኘው ሃላንድ፣ ፓልመር፣ ዋትኪንስ ከነዚህ ሁሉ በአነስተኛ ደቂቃ ውስጥ ግብ በማስቆጠር አሁንም ግንባር ቀደም ያደርገዋል። በተለይ አምስት እና ከዛ በላይ ግቦች ላይ ያለምንም ፔናልቲ ቀጥተኛ ተሳትፎ በማድረግ ከአምስት እና ከዛ በላይ ግቦች ላይ፣ 10 እና ከዛ በላይ ደግሞ ቀጥተኛ በግብ ላይ ተሳታፊ በመሆን በሊጉ አሁንም የመጀመሪያ ተጫዋች ያደርገዋል። በተጫወተበት ደቂቃና ያስቆጠራቸው ጎሎች በ ratio ሲሰራና ከየትኛውም ነገር በላይ እዚህ ውስጥ የምንመለከተው የጆታ የተገኙ አጋጣሚዎችን የመጨረስ ብቃት ነው። በጨዋታው እንግዲህ የመጀመሪያ እድሉን ያገኘው፣ ከዛ በፊት ትላልቅ ሙከራዎችን ማድረግ አልቻለም። ነገር ግን አራት ትላልቅ chance ኦችን በመፍጠር በጨዋታው ሁለተኛ ነው ከአርኖልድ በመቀጠል ከጋክፖ ጋር እኩል አራት አራት ትላልቅ እድሎችን መፍጠር ችለዋል። ነገር ግን በጨዋታው ኢላማውን የጠበቀ ሙከራ የመጀመሪያ ነው ማድረግ የቻለው። ትልቅ chance አግኝቶ ወደ ጎልነት ለመቀየር የተገኘ የመጀመሪያ chance ነው። በተቃራኒ መጫወቻ ክልል ውስጥ አነስተኛ ኳስ ነው መንካት የቻለው በጨዋታው እና በእነዚህ ሁሉ አጋጣሚዎች ውስጥ በብቃቱም በእንቅስቃሴውም ብዙም አይን ውስጥ የሚገባ እንቅስቃሴ ባያደርግም ነገር ግን በተገኘችው አጋጣሚና በዛች ሰከንድ ውስጥ ልዩነት ፈጣሪ ግብ ማስቆጠር ችሏል። ይሄ ትልቁ ሊቨርፑል ባለፉት ሳምንታት ከታዩ ድክመቶች መካከል አንዱ እንደነዚህ አይነት አጋጣሚዎችን ወይም ሊቨርፑል ውጤቱን በጥብቅ በሚፈልግበት ወቅት ጨራሽ አጥቂ ወይም ገዳይ አጥቂ በሚያስፈልግበት ሰዓት እንግዲህ ዦታ ባለፉት መርሃ ግብር መገኘቱ የትናንትና ውጤት በግልጽ የሚያሳይ ነው። በነዛ ደቂቃ ውስጥ ከዚህ በፊት ከማንቸስተር ጋር በነበሩ ጨዋታዎች 15 ትላልቅ chance ኦች ውስጥ መካከል ስምንት ወደ ግብነት ሊቀየሩ የሚችሉ፣ ቀጥተኛ ግብ መቆጠር የሚችሉ ኳሶችን ነው ሊቨርፑል ስምንት በኦልትራፎርድ የሳተው። በየትኛውም ጨዋታ አልተደረገም ይላል የኦፕታ ስታቲክስ 2024 ከገባ በኋላ። የትኛውም ክለብ እንደነዚህ አይነት እድሎችን ፈጥሮ አያቅም፣ ግብ ሳያስቆጥር ወጥቶ አያቅም። ከነዚህ እድሎች ውስጥ መካከል ነው እንግዲህ የሉዊስ ዲያስ ግብ ቀጥተኛ ግብ ይሆናል ተብሎ ወይም እንደ expected xG ግብ አልተያዘም። ከ corner ከቆመ ኳስ የተገኘ ግብ ነው። የሳላ ኳስ ፔናልቲ ነው። ነገር ግን ሊቨርፑል ስምንት ግልጽ የሆነ ግብ የሚሆን ኳስ፣ ስምንት በጥራት ወደ ግብነት ሊቀየሩ የሚችሉ ኳሶችን ነው ከማንቸስተር ዩናይትድ ጋር ያባከነው። በተጨማሪም ደግሞ ከክሪስታል ፓላስ ጋር አራት ግብ የሚሆን ኳስ፣ ከብራይተን ጋር በተመሳሳይ ሳላ ብቻውን ስድስት ግልጽ ግብ የሚሆን ኳስ እና በተጨማሪም ከነ ሙከራዎቹ 11 ኳስ ተሞክሮ ነው እንግዲህ አንድ ሳላ ግብ ማስቆጠር የቻለው። የዦታ የትናንትናው ኳስ ግን በጨዋታው ለተጫዋቹ በግሉ አንድ ትልቅ big chance ነው። ሁለተኛ በጨዋታው የመጀመሪያ ቀጥተኛ ወደ ግብ የተደረገ በጆታ አማካኝነት የተሞከረ ኳስ ነው። በተጨማሪም ደግሞ ጆታ ኢላማውን የጠበቀ ሙከራ ለመጀመሪያ ጊዜ ባደረገበት ደቂቃ ነው ቀጥታ ወደ ግብነት የተቀየረውና ገዳይ ወይ ጨራሽ አጥቂ ሲባል አንዳንዴ በእያንዳንዱ ክለብ ውስጥ በ quality ደረጃ ያስፈልጋሉ ብለን ከምናነሳቸው የአጥቂ መካከል አንዱ ጆታ ነው። ጆታ ያለውን quality በፕሪሚየር ሊጉ በርካታ ተጫዋቾች ላይኖራቸው ይችላል። ወይም በጆታ quality ደረጃ ሊነጻጸር ወይም ሊነሳ የሚችል ተጫዋች እኔ በበኩሌ እስካሁን ከተመለከትኩት እነ ትሮሳርድ አይነት ቦታው ላይ በጨዋታው ትላልቅ ልዩነት ፈጣሪ የቡድን ስራዎች ላይ በቀጥታ ተሳታፊ ባይሆኑ፣ ቀጥተኛ ግብ ላይ assist በማድረግ ተሳታፊ በበርካታ ኳሶች ላይ ባይሆኑ፣ ነገር ግን ክለቡ ግብና ውጤት በሚያስፈልግበት ደቂቃ ላይ ከ bench ላይ የሚነሱ፣ ዋና ምርጥ 11 ላይም ተቀዳሚ ምርጫው ነው ቢቆዩም በጨዋታው ላይ ልዩነት ፈጣሪ ግብ ማስቆጠራቸው የማይቀር ጉዳይ ነው። አሁን በቅዳሜው ጨዋታ ለአርሴናል ከረፍት በፊት በታየው ብዙ ማራኪና ውጤታማ ቀጥተኛ ባልሆነ እንቅስቃሴ ውስጥ ወደ እረፍት የመውጣት አጋጣሚ በሰፋበት ሁኔታ ላይ ነው በ44ኛ ደቂቃ በ58ኛ ሰከንድ ላይ ግቧን ማስቆጠር የቻለው እና ያቺ ግብ advantage ኡን አርሴናል ሞሊኒው ስቴዲየም ላይ ይዞ እንዲወጣ አስቻለው። የጆታን ግብ ደግሞ ካያችሁት ፉላም ወደ ጨዋታው እንዳይመለስ ሊቨርፑል በጨዋታው 3 ነጥብ የማግኘትን እድል ያሰፋበትን የመጨረሻ ኳስ ነው ሶስተኛ ግብ ያስቆጠረውና እንደነዚህ አይነት quality ያላቸው አጥቂ በየክለቡ ውስጥ ሲኖሩ ክለቦች እንግዲህ ውጤት በሚያስፈልጋቸው ሰዓት በተጠናቀቁ ደቂቃዎች በአስፈላጊ ሰዓት ለክለቡ ወሳኝ ግቦችን በማስቆጠር ትልቅ ውጤት ያስመዘግባሉ ማለት ነው። ጆታ ከዚህ በፊት ሊቨርፑል በተጠናቀቁ ደቂቃዎች ላይ እንደነዚህ አይነት ትላልቅ ጨዋታዎች ላይ 3 ነጥብ ለማግኘት ከፍተኛ ጥረት በሚያደርግበት ወቅት ውጤት ሲቀይር ተመልክተናል። ለምሳሌ የሊቨርፑል ቦርማውዝን 1-0 በዳርዊን ኑኔዝ ግብ እየመራ የቦርማውዝ ማጥቃት የኳስ ቁጥጥር ድርሻ ከፍ ባለበት ሰዓት ከሜዳ ውጭ ሊቨርፑል በዘንድሮ ውድድር ዓመት ባደረገበት ጨዋታ የጆታ ግብ ሊቨርፑልን ድጋሚ ወደ ጨዋታው ቁጥጥሩን ከፍ እንዲያደርግ ወይም የውጤት ብልጫውን ወደ ሁለት እንዲያሰፋ ያስቻለች ነበረች። በርንሌ ሊቨርፑልን በበርንሌ ሜዳ ላይ በከፍተኛ ሁኔታ ብልጫ በነበረበት ወቅት 1-0 በኑኔዝ ገና በተጀመረ በ8ኛ ደቂቃ ላይ ሊቨርፑል መምራት ሲችል አብዛኛውን የጨዋታ ክፍለ ጊዜ ሊቨርፑል በሙከራ ተሽሎ ነገር ግን ውጤታማ ግብ ሳያስቆጠር አብዛኛውን የጨዋታ ክፍለ ጊዜ ከቆየ በኋላ ከጉዳት ልክ በዛን ጨዋታ ነው እንደ ትናንትናው መመለስ የቻለውና በተጠናቀቀ ደቂቃ ግቡን አስቆጠረ። የበርንሌም የመልስ ጨዋታ ዕለት በተመሳሳይ በርንሌ በጨዋታው አንፊልድ ላይ ቀዳሚ ሆኖ በርካታ ደቂቃዎችን እየመራ ሲቆይ ሊቨርፑልን ወደ ጨዋታ የመለሰችዋን ኳስ ማስቆጠር ቻለ እና ጆታ በዘንድሮ የውድድር ዓመት ቀደም ብሎ ሊቨርፑል በርካታ ውጤቶችን እያገኘ በመጣበት ሰዓት፣ በተለይ እነ ሳላ በተጎዳበት ሰዓት፣ ኑኔዝ በጉዳት ከፍ ዝቅ እያለ በርካታ ጨዋታዎችን በሚያመልጥበት ሰዓት አብዛኛውን የሊቨርፑል ውጤታማ ጉዞ ይዞ የመጣ ተጫዋች ነበር እና በስተመጨረሻ በብሬንትፎርዱ ጨዋታ February ላይ ተጎድቶ ለመጀመሪያ ጊዜ ከምርጥ 11 ትናንትና መጀመር የቻለውና በጨዋታው ጉልህ አይን ውስጥ የሚገባ እንቅስቃሴ ከነ ዲያዝ እና ከነ ጋክፖ የተሻለ እንቅስቃሴ አላደረገም። ነገር ግን ክለቡ ውጤቱን አስጠብቆ የጎል ልዩነቱን አስፍቶ መውጣት በሚፈልግበት ሰዓት ባልተጠበቀ ቦታ ባልተጠበቀ position አስደናቂ ግብ አስቆጥሮ ለራሱ በእንግሊዝ በነበረው ቆይታ 100ኛ ግብ፣ ለሊቨርፑል ደግሞ 56ኛውን ግብ አስቆጥሮ ዦታ ክሎፕ ሰሞኑን ከገቡበት ውጥረት፣ በተለይ ሶስት ጨዋታ ተከታታይ ነው ነጥብ መጣል የቻሉት፣ በማንቸስተር ዩናይትድ፣ በክሪስታል ፓላስ እንዲሁም በአትላንታ አንፊልድ ላይ ከተሸነፉ በኋላ እነዛ ያለፉት ለሊቨርፑል መልካም ያልሆኑ ሳምንታትን ለመርሳት በእነዚህ አይነት ጨዋታዎች ላይ የነጆታ quality እንግዲህ የርገን ክሎፕን እፎይታና በዋንጫው ፉክክር ውስጥ ለመቆየት ልዩነት ፈጣሪ ግቦችን ማስቆጠር ችሏል ማለት ነው። ስለ ጆታ ምናልባት በዚህ ደረጃ ገፋ ብለን ጠንከር ያለ ወይም በተለየ ሀሳብ ዦታ ውስጥ ያለውን quality እና በሊቨርፑል ቤት ያለውን ቆይታ፣ የትላልቅ ጨዋታዎች ልዩነት ፈጣሪ መሆኑን በቁጥራዊ መረጃ እና በተለየ እይታ ከአባ ጋር ከቀናት በኋላ ይዘን እንመጣለን። ዦታና የአንፊልድ ቆይታ ምን አይነት እንደሆነና የአሁኑ የሊቨርፑል CEO ሆኖ የተሾመው የቀድሞ sporting director የነበረው ማይክል ኤድዋርድ እንዴት ዲዬጎ ዦታን እንደመለመለና በርካታ አማራጮች ነበሩ በሊቨርፑል radar ውስጥ፣ የአሁኑ የአርሴናሉ ትሮሳርድ እንዲሁም ሌሎች ተጫዋቾችም ነበሩና ጆታን በየትኛው quality መዝኖ ወደ ሊቨርፑል ቤት እንዳመጣና ምን ያክል ውጤታማ እንደነበር ይህን ተጫዋች በስፋት ከጆታ ስኬት ጀርባ ያለውን በርካታ ጉዳዮችን ይዘንላችሁ እንመጣለን። በአጠቃላይ ሊቨርፑል በትናንትናው ጨዋታ ክፍት በሆነ እንቅስቃሴ ወይም ይሄ open play በሚባል እንቅስቃሴ ከ326 ደቂቃዎች በኋላ ነው ትናንትና ለመጀመሪያ ጊዜ በግራቨንበርች ግብ ማስቆጠር የቻለው እና ይሄ በሊቨርፑል በጣም ደካማው ያለፉት ሳምንታት እንደሆነ የሚያሳይ ነው። ከማንቸስተር ጋር ከቆሙ ኳሶች ናቸው ሁለቱም ግቦች የተቆጠሩት። ከክሪስታል ፓላስ ጋር በአንፊልድ በዘንድሮ የውድድር ዓመት በሁሉም ውድድሮች ከአምና ከኤፕሪል ወር ጀምሮ ሊቨርፑል ለመጀመሪያ ጊዜ በአንፊልድ ግብ ሳያስቆጥር ወጣ። በዘንድሮ የውድድር ዓመት በክሪስታል ፓላስ ከአፕሪል ጀምሮ ነው እንግዲህ ሊቨርፑል በአንፊልድ በርካታ ኳሶችም ግቦችን ማስቆጠር የቻለው። በዘንድሮ የውድድር ዓመት እንዲያው በአማካይ ተሰልቶ ከ2.5 ግቦችን በላይ በአንፊልድ ያስቆጥራል የሚል ትላልቅ ቁጥራዊ መረጃዎች ነበሩ እና በፕሪሚየር ሊጉ እስካሁን 684 ሙከራ ያደረገ ብቸኛ ክለብ ነው። 104 ትላልቅ chance ኦችን መፍጠር የቻለ፣ ነገር ግን ከ104 ትላልቅ chance ኦች ውስጥ 39% ነው ማሳካት የቻለ። ነገር ግን ከተገኙ chance ኦች ውስጥ በርካታ እድሎችን ወደ ግብነት በመቀየር ደግሞ የትናንትናው ተጋጣሚ ፉላም ከሊቨርፑል የተሻለ ነበር። ሊቨርፑል ከተፈጠሩ 104 chance ኦች ውስጥ 39 በመቶውን አሳክቶ 15ኛ ደረጃ ነው የሚገኘው። ከነዚህ ደግሞ 104 ትላልቅ chance ኦች ውስጥ 26ቱም ማግኘት የቻለው ዳርዊን ኑኔዝ ነበር እና ክሎፕ ትናንትና የነበራቸው የምርጥ 11 ውሳኔ ተገቢ ነው የሚለው ከዚህ ቁጥራዊ መረጃ ጋር የሚነሳ ነው። ነገር ግን ስለ ኑኔዝ quality ሳይሆን በወቅታዊ ብቃት ላይ የሊቨርፑል ውጤት ላይ የተመረኮዘ የአስተላለፍ ለውጥ ተደረገ በሚለው ነው እንጂ በኑኔዝ quality በኩል ብዙ ልንከራከር እንችላለን። ምናልባት ፕሪሚየር ሊግ ውስጥ ካሉ አጥቂዎች የተሻለ quality ያለው አጥቂ ነው። ከ box ውጭ ከ box ውስጥም በ work rate ከሆነ ከነሃላንድ የተሻለ ተጫዋች ነው። ተስፋው ብዙ ነው። ነገር ግን ውጤት በአስቸኳይ ለሚፈልግ ክለብ ብዙ ትዕግስትን የሚያስጨርስ፣ ብዙ ማገዶ የሚፈጅ አይነት አጥቂ ነው። Quality ብዙ አለው። ነገር ግን ጊዜ የሚፈልግና ረጅም ይሄ የ mood ሜዳ ላይ በመቆየትና በበርካታ ግቦች እየታጀበ ወደ ግብ አግቢነት የሚመለስ አይነት አጥቂ ነው እና የኑኔዝም ውሳኔ ከዚህ ጋር የተያያዘ ነው እና ሊቨርፑል ክፍት በሆነ እንቅስቃሴ ግብ ለማስቆጠር ይህን ያክል ደቂቃ የፈጀበት ከ2014 በኋላ ነው እና የርገን ክሎፕ የሰሞኑ ጭንቀታቸው የነበረውና ወደ ውጤት ለመመለስ ብዙ ሲተጉ የነበረበት ምክንያት እነዚህ ነበሩ። በአንፊልድ ለተከታታይ ለሁለት ጨዋታ ግብ አላስቆጠሩ። ይሄ በየርገን ክሎፕ ውስጥ ለመጀመሪያ ጊዜ የተመዘገበ ሪከርድ ነው። ከ2012 በኋላ ነው ሊቨርፑል ለተከታታይ አንፊልድ ላይ ግብ ሲያስቆጥር መውጣት የቻለው። ነገር ግን በአትላንታና በክሪስታል ፓላስ ተከታታይ በአንድ ሳምንት ውስጥ ግብ ሲያስቆጥሩ ወጡ። Chance ኦችም ወደ ግብ መቀየር አልቻሉም። እንዲሁም ከማንቸስተር ጋር የጣሉት ነጥብ፣ እነዚህ ጉዳዮች በምርጥ 11 በኩል ውሳኔ እንዲቀይሩ አስገደዳቸው። በተጨማሪም ደግሞ የተገኙ እንደነዚህ አይነት ትላልቅ chance ኦች ወደ ግብ የመቀየር አቅም ያላቸውን የነጆታ አይነት ተጫዋቾች ወደ ስብስቡ ሲመለሱ ውጤቱም ሊቨርፑል ወደ አሸናፊነት መንገድ የተመለሰበትን ጥሩ የሆነ ውጤት አስመዝግቧል እና የነጆታ ወደ ምርጥ 11ዱ መመለስ፣ የሊቨርፑል የኋላ ተከላካይ በኩል የሮበርትሰንና የአርኖልድ እንደ ወትሮ ንቃትም በማጥቃትም በኩል የሊቨርፑል ተሻጋሪ ኳሶች ላይ የፈጠራ አቅማቸው፣ አማካዩን ለመርዳት በተለይ አርኖልድ ቦታውን እየቀየረ ወደ መሀል እየገባ ወደ ተቃራኒ መጫወቻ ክልል ውስጥ በረጅም pass ኦች የሚያሻግራቸው ኳሶች ልዩነት ፈጣሪ ነበሩና ባለፉት ሳምንታት ውስጥ በሊቨርፑል የታዩ በርካታ ድክመቶች በትናንትናው ጨዋታ በአንድ የተቀይረው ለማለት በሚያስችል ሁኔታ ተመልክተናል። ነገር ግን አሁንም የሊቨርፑል አሳሳቢውና ትልቁ ክፍተት ተደርጎ የሚነሳው ግብ የማስተናገዱ ጉዳይ ከጨዋታ ጨዋታ ሳይፈታ እየመጣ ነው። አሁንም ሊቨርፑል ላይ ግብ ይቆጠራል። ግቦቹ የሚቆጠሩበት ደቂቃዎች ደግሞ አብዛኛው ክለብ ሊቨርፑልን አጥንቶ እንዲመጣ ያመቻቸ ይመስላል። በተለይ በርካታ ግቦች ለሊቨርፑል በዘንድሮ የውድድር ዓመት ያስተናገደው ከእረፍት በፊት ነው እና በዘንድሮ የውድድር ዓመት ሊቨርፑል 21 ጨዋታዎች ላይ ግብ ሳያስተናግድ መውጣት አልቻለም። 21 ጨዋታዎች ላይ ግብ አስተናግዷል እና ይሄ በፕሪሚየር ሊጉ ከማንቸስተር፣ ከነሼፊልድ፣ ከነሉተን ከተወሰኑ ክለቦች ነው የተሻለ የሚያደርገው። ነገር ግን በሊጉ ሰንጠረዥ ላይ ሊቨርፑል ሁለተኛ ደረጃ ነው የሚገኘው እና በርካታ ግብ የማስተናገዱ ጉዳይ ምናልባት የርገን ክሎፕ እስከ መጨረሻው ቀን በሚደረገው የዋንጫ ፉክክር ላይ የግብ ክፍያ ዋጋ እንዳያስከፍላቸው ከወዲሁ አንዳንድ ቁጥራዊ መረጃዎች ይጠቁማሉ። ይሄ ደግሞ በሊቨርፑል ቤት መደጋገሙ ምናልባት የነ ቫንዳይክ ከእድሜ ጋር በተያያዘ የመጣ አንዳንድ ድክመት፣ የሊቨርፑል የተከላካይ ክፍል ወጥነት ያለው ወይም በቋሚ አራት ጠንካራ ከዚህ ቀደም የነበረው የተከላካይ ክፍል አይነት ጥሩ ግንባታ አለመኖሩ፣ የተጫዋቾች ከፍና ዝቅ የብቃት ማለት፣ በጤንነት በኩል በተለይ የአርኖልድ ረጅም ሳምንት ከሜዳ መራቅ፣ ሮበርትሰንም በተመሳሳይ በርካታ ሳምንታትና እንዲሁም ወጣ ገባ ማለት ነበር ከምርጥ 11ዱ። ከክሪስታል ፓላሱ ጨዋታ እንዲሁ ብንነሳ የተሻለ እንቅስቃሴ ሲያሳይ የነበረው ሮበርትሰን ብቻ ነው። ከፓላሱ ጨዋታ ጀምሮ የነኩናቴ መጀመሪያ ላይ የነበረው ጥንካሬ ማጣት፣ ቫንዳይክ እና ኩናቴ በተለይ ባልተለመደ መልኩ በቀላሉ በተቃራኒ ተጫዋቾች ይታለፉ ነበር እና እንደነዚህ አይነት ጉዳዮች ተቃራኒ ሊቨርፑልን አጥንቶ ለመምጣት ክፍትና ግልጽ የሆነ ክፍተት ለማግኘት የሊቨርፑል የተከላካይ ክፍል ተጋላጭ እየሆነ መጥቷል። ምናልባት የበርካታዎችን ሀሳብ እኔ በግል የማልስማማው ከአማካዩ የሚሰጠው ሽፋን የሚለው በብዛት አያስማማኝም። ምክንያቱም የሊቨርፑል አጨዋወት low block፣ middle block ሳይሆን በ high line ተከላካዮቹም አማካዮቹም ወደ መሀል ገፋ ብሎ ነው የሚጫወቱትና ለአማካዩ በቂ ሽፋን በመስጠት የሊቨርፑል ተከላካይ በዘንድሮ የውድድር ዓመት ከየትኛውም የተከላካይ ክፍል የተሻለ በተለይ በ pass ና ለመንጠቅ ሊቨርፑል በሚያደርገው pressing ላይ ሁለቱ አማካይና ተከላካዩ tight ና ጥብቅ ሆኖ ቶሎ ፕሬስ አድርጎ ለመንጠቅ ምቹ የ high line ያጨዋወት መንገድ ተከትለው ነው ይህን እንቅስቃሴ የሚያደርጉት እና ከዚህም ጋር በተያያዘ ሊቨርፑል በተለይ በመልሶ ማጥቃት በሚመጡ ኳሶች ላይ የረጃጅም የ wing ኳሶች ሊቨርፑልን በእጅጉ የጎዱ ይመስላል እና ይሄ ከክሪስታል ፓላስ ጋር የተቆጠረበት ደቂቃ፣ እነ ብራይተን፣ በርንሌ በርካታ ክለቦች ሊቨርፑልን በጨዋታው መሪ ሆኖ ነው የሚጀምሩት። ከረፍት በፊት፣ በተለይ ከረፍት በኋላ ሳይሆን በብዛት ከረፍት በፊት ነው እና የሚቆጠሩት። ቶሎ ወደ ጨዋታው ለመግባት በርካታ ደቂቃዎች ይፈጃሉ። በተለይ የመጀመሪያ 20 ደቂቃ። በትናንትናው ጨዋታ ደግሞ ከታዩ የሊቨርፑል ከተሻሻሉ ጉዳዮች መካከል ጨዋታውን በሊቨርፑል የበላይነት ነው የተጀመረው። ገና በ3 ደቂቃ ከአርኖልድ የተሻገረውን ኳስ ዲያዝ ያገኘውን አጋጣሚ ወደ ግብነት ሳይጠቀም ቀረ። ሊቨርፑል በማጥቃቱ በኩል የመጀመሪያ ደቂቃ 15 20 ደቂቃ ላይ የተሻለ ነበር። ፉላም ብዙም በመልሶ ማጥቃት እንዳይመጣ መገደብ ችለው ነበር እና አንዱ የተሻሻለበት ጎን ይሄ ነው። ነገር ግን በመከላከሉና በአየር ላይ ኳስ ላይ ብዙም ጠንካራ ሳይሆኑ ይሄ በሳሳ የተከላካይ አደረጃጀት ውስጥ በቆሙበት ወቅት ነው የካስታኛ ግብ የተገኘው። እንደነዚህ አይነት አጋጣሚዎች ደግሞ በተለይ ከአርሴናል ጋር በተቆጠረው የአሊሰን እና የቫንዳይክ አለመግባባት፣ የብራይተን የዌልቤክ በ dribble ያን ሁሉ ተጫዋች አልፎ ያስቆጠረበት መንገድ፣ የክሪስታል ፓላስ minus የተደረገው ኳስ የሊቨርፑል የተከላካይ ክፍል የቆሙበት position ተገቢ ያልሆነ ነበር በእንቅስቃሴና እንደነዚህ አይነት የተከላካይ ክፍተቶች ሊቨርፑልን ዋጋ እያስከፈሉ ነው። በርካታ ግቦች ሊቨርፑል ላይ ይቆጠራሉ። ሊቨርፑል ባሸነፈባቸው ጨዋታዎች ውስጥ በተለይ ከአንድ ጎል በላይ ልዩነት ባላቸው ጨዋታዎች ውስጥ ሊቨርፑል ላይ ግብ ይቆጠራል እና ግብ አለማስተናገድ በፕሪሚየር ሊጉ ዋንጫ ከሚያስገኙ ጉዳዮች መካከል አንዱ ነው ተብሎ ይገመታል። ከዚህ በፊት በነበሩ ክለቦች ላይ በተመዘገበ ውጤት ለምሳሌ ሲቲ ባሸነፈበት የውድድር ዓመት ያስቆጠረውን ግብ በጣም በ average ሲሰራ 11 ግብ ነው የተቆጠረበት እና 89% ደግሞ ግብ አስቆጥረዋል ይላል። በተቃራኒ ይሄ ትልቅ ጥንካሬ ነው። በፕሪሚየር ሊጉ ደግሞ በሊቨርፑል ዋንጫ ባነሳበት ዓመት ትልቁ ጥንካሬና በፕሪሚየር ሊጉ ሪከርድ የነበረው 50 ግብ ብቻ ማስተናገዱ ነው። ከጆዜ ሞሪኖ ቼልሲ 46 ግብ ብቻ ነው ማስተናገድ የቻለው። ይሄ በፕሪሚየር ሊጉ ትልቁ ሪከርድ ነው፣ ያልተሰበረ እስካሁንም ያለ። ነገር ግን ከዛ የተሻሻለው ሪከርድ የሊቨርፑል ነው፣ 50 ግብ ብቻ ነው ማስተናገድ የቻለው። በወቅቱ ደግሞ የቫንዳይክ ተጣማሪና የሊቨርፑል የተከላካይ ክፍል መሪ የርገን ክሎፕ፣ በሊቨርፑል ቤት ሁለተኛ ፈራሚ የነበረው ጆኤል ማቲፕ አሁን በ ACL ጉዳት ይህን የውድድር ዓመት ሙሉ እንደማይጫወት ተረጋግጧል እና እሱ ነበር ከቫንዳይክ አጠገብ። በይበልጥ ደግሞ የኩናቴ መምጣት እዛ ቦታ ላይ የሰጠውን cover እና በተለይ በመከላከሉና በመንጠቁ በኩል የተሻለ ነው ተብሎ የታመነበት፣ ጤንነቱን ከጠበቁ፣ አካል ብቃቱን በተመጣጣኝ ሁኔታ መጠበቅ ከተቻለ፣ በርካታ ጨዋታዎችን ካደረገ ከተጫዋቹ የአየር ላይ ኳስ ላይ ያለው ጥንካሬ፣ በፍጥነት የትኛውም አጥቂ በ dribble ም በፍጥነት የማይታለፍ ተከላካይ መሆኑ በብዛት የሊቨርፑልን የተከላካይ ክፍል ያጠናክረዋል ተብሎ ተጠብቆ ነበር። ነገር ግን በዘንድሮ የውድድር ዓመት በተለይ 2024 ከገባ በኋላ ሊቨርፑል ላይ የሚቆጠሩ ግቦች በውጤቱ ተሸፍነው ሊቨርፑልን በስተመጨረሻ ዋጋ እያስከፈሉ መጡ። ለምሳሌ ከጥንቃቄ ጉድለት የተቆጠሩ የተከላካይ ስህተቶች ግቦችን ብንመለከት ከማንቸስተር ዩናይትድ ጋር ይህ ወጣት ካውንሳ በትናንትናው ጨዋታ በርካታ ኳሶችን በጨዋታው መንካት የቻለው፣ አሁንም በተመሳሳይ 115 ኳስ መንካት የቻለው ካውንሳ በቸልተኝነት pass ያደረገችው ኳስ ናት ማንቸስተርን ወደ ጨዋታ የመለሰችው ብሩኖ ፈርናንዴዝ ያስቆጠረው ግብና እንደነዚህ አይነት ጉዳዮች ሊቨርፑልን በዘንድሮ የውድድር ዓመት በቀሪ አምስት መርሃ ግብር ላይ ዋጋ እንዳያስከፍል ከወዲሁ ተሰግቷል። በተለይ በ low block፣ በ middle block፣ ይሄ ወደኋላ በአራት በስድስት አንዳንዴም አልፎ አልፎ በስምንት የተከላካይ አደረጃጀት የሚጫወቱ ክለቦች እንደነ ኤቨርተን ከፊት ለፊቱ ሊቨርፑል ያለው ሁለት መርሃ ግብር በእነዚህ የአጨዋወት ቅርጽ ላይ የተካኑ ናቸው። ዴቪድ ሞይስም ሾን ዳይክም። እና እንደነዚህ አይነት ጨዋታዎች ላይ ቀደም ብሎ ሊቨርፑል ግብ የሚያስተናግድ ከሆነ አንደኛ ከሜዳ ውጪ ነው መርሃ ግብሮች የሚያደርገው፣ ሁለተኛ ደግሞ ግቦች በብዛት እየተቆጠሩበት ነው፣ በተለይ የአየር ላይ ኳስ። ቀጣይ ደግሞ የሊቨርፑል ሁለት ተጋጣሚዎች በአየር ላይ ኳስ በዘንድሮ የውድድር ዓመት ከአርሴናል ቀጥሎ ተከታታይ የተቀመጡ ናቸው። ኤቨርተን፣ ዌስትሃም፣ ሉተን እያለ ነው የሚቀጥለው እና እንደነዚህ አይነት ድክመቶችን በቀጣይ የርገን ክሎፕ ከተከላካዩ ዘርፍ ላይ የሚያስተካክሉ ከሆነ በዋንጫው ፍክክር ላይ አደጋ እንዳይፈጥር ስጋት ነው፣ የኔም የግሌ ስጋት ነው። እና በአጠቃላይ በትናንትናው ጨዋታ ካለፉት ስህተቶች የታረሙ በርካታ ጉዳዮች አሉ። ያስተላለፉም ለውጥ እንደነገርኳችሁ ተገቢ ነበር። በተለይ የጋክፖ በሁለት ጨዋታዎች ላይ የታየው ንቃት ከዚህ በፊት የተነሳውን ትችትም በተወሰነ መልኩ የሚቀንስ እንቅስቃሴ በትናንትናውም ጨዋታ ሲያደርግ ነበር። እንዲሁም ዲያዝ ሁለገብ በሶስቱ ቦታ ላይ በነፃነት እንዲጫወት shift እያደረገ በተለይ ከጆታ ጋር እየተቀያየሩ እንዲጫወቱ የተደረገበት መንገድ ውጤታማ ነበር። በአጠቃላይ የትናንትናው ሊቨርፑል ፉላምን ያሸነፈበት የ3-1 ውጤት ለክሎፕ ካለፉት ስህተቶች በርካታ ነገሮች ተሻሽለው፣ ነገር ግን አሁንም ግብ የማስተናገዱ ጉዳይ በቀጣይ ጨዋታዎች መስተካከል እንዳለባቸውና ሊቨርፑል የተገኙትን አጋጣሚ የሚጨርስ ደግሞ ምናልባት የፕሪሚየር ሊጉ ምርጡ ጨራሽ አጥቂ ብለን መናገር የምንችለውን ጆታን ደግሞ በስብስብ ውስጥ መያዙ ለቀጣይ አምስት ጨዋታዎች የተገኙትን አጋጣሚ ለመግደል የጆታ quality በሚያስፈልግበት ሰዓት፣ ነገር ግን ያለፉትን ጨዋታ ተመልክተን ደግሞ የሊቨርፑል ደጋፊዎች በብዛት የሚቆጩበት እድሎች የባከኑበት እንቅስቃሴ ታይተው፣ ነገር ግን ቢዘገይም ለቀጣይ አምስት ጨዋታ የጆታ አስተዋጽኦ ያለምንም ማመንታት ግንባር ቀደም የሚያስፈልግበት ሰዓት ላይ ለክሎፕ ተመልሷል። እንግዲህ በቀጣይ ሊቨርፑል እኩል 74 ነጥብ ከአርሴናል ጋር ይዞ በግብ ክፍያ አንሶ ሁለተኛ ደረጃ ላይ ተቀምጧል። አሁንም ለሊቨርፑል እና ለአርሴናል ሌላ ተጨማሪ እድል አለ። ሲቲ ገና ጨዋታ የፕሪሚየር ሊግ ሳያደርግ እነዚህ ክለቦች ሁለት ጨዋታ ያደርጋሉ። እንግዲህ አንዱን ጨዋታ አሸንፈዋል። አሁንም ከሲቲ በፊት ማክሰኞ ዕለት አርሴናል በደርቢ በለንደን ደርቢ ቼልሲን በሜዳ ይገጥማል። ሮብ ዕለት ሊቨርፑል በሜርሲሳይድ ደርቢ ኤቨርተንን ይገጥማል። ሲቲ የሚጫወተው ሐሙስ ነው ገና። አሁንም የሁለት ጨዋታ advantage አለ። ከአሁን በኋላ ነጥብ መጣል ማለት ለሲቲ advantage ኡን ማስፋት ነው እና ሲቲ ላይ በይበልጥ ጫና ለማሳደር በተለይ በ72 ሰዓት ልዩነት ውስጥ ያደረጉት መርሃ ግብር ምን ያክል ፔፕን እንደጎዳቸውና ከጨዋታው በኋላ እንደው ፔፕ ባልተለመደ መልኩ ጠንካራ ተቃውሞ ነው ያቀረቡት። እንዲያውም እኮ ቅዳሜ ከሚሆን አርብ ዕለት ጨዋታው ቢሆን ይሻል ነበር ለማንቸስተር ሲቲ የሚል ይሄ ከብስጭት ጋር በተያያዘ ነው ጨዋታውን ያነሱት። ከጋሪ ሊኒከር ጋር ከጨዋታው በኋላ በነበረው ጋዜጣዊ መግለጫ ላይ አይ አርብ ዕለት ቢሆን በይበልጥ ሲቲ ቼልሲ መቋቋም ይችል ነበር የሚል በከባድ ንዴት ውስጥ ሆኖ ነው ሲሰጥ የነበረው። በተለይ ኮቬንተሪ፣ ቼልሲ፣ ማንቸስተር ዩናይትድ በዚህ ውድድር የተሳተፉ ክለቦች በሳምንቱ መሀል ላይ ማክሰኞና ሮብ ምንም አይነት መርሃ ግብር አልነበራቸው። ከድካም ጋር በተያያዘ 120 ደቂቃ የተጫወተን ክለብ በ72 ሰዓት ልዩነት ቅዳሜ ያውም በጊዜ እንዲጫወት መደረጉ ተገቢ ነው ወይ የሚል ከፍተኛ ተቃውሞ እንዲያው በፔፕ ውስጥ ሲቲ እየሰለጠነ እንዲህ አይነት በብስጭት የተሞላ አስተያየት ሲሰጥ እኔ ተመልክቼ አላቅም። እና እንደነዚህ አይነት ጉዳዮች እንግዲህ ፔፕ ውስጥ ያለውን የድካምና የተጫዋቾች የማገገም ቀጣይ መርሃ ግብርን የማመጣጠን ጉዳይ እንዳለ የሚያመላክት ነውና ጫና ለመፍጠር ያሉትን ጨዋታዎች ከነሱ የሚጠበቀው ኃላፊነት ማሸነፍና ማሸነፍ ብቻ ነውና ቀጣይ መርሃ ግብር ደግሞ በይበልጥ እየጠነከረ ነው ለእያንዳንዱ ክለብ የሚሄደው። ሊቨርፑል ወደ ሜርሲሳይድ፣ አርሴናል በተከታታይ የለንደን ደርቢ ጨዋታ አለው ከቼልሲ በኋላ ወደ ዋይት ሃርት ሌን ይጓዛል እና እነዚህ መርሃ ግብሮችን በአግባቡ መወጣት የዋንጫውን ፉክክር እንግዲህ እስከ መጨረሻው ቀን ለመግፋት ያስችላል ማለት ነው እና ሲቲ ሐሙስ ነው ከብራይተን ከሜዳ ውጪ በአሜክስ የሚያደርገው መርሃ ግብር ከወዲሁ ይጠበቃል። በአጠቃላይ ሊቨርፑል ፉልሃምን 3-1 ያሸነፈበትን ጨዋታ በዚህ መልኩ ተመለከትን። እንግዲህ ግቦቹንም አርኖልድ፣ ግራቨንበርች እና ጆታ አስቆጥረው ሊቨርፑልን ወደ ሁለተኛ ደረጃ ከፍ ያደረጉበት፣ 74 ነጥብ ያስመዘገበበት፣ ከአምናው የውድድር ዓመት ደግሞ በይበልጥ በርካታ ጨዋታዎችን ያሸነፈበት፣ ሊቨርፑል ለ20 ተከታታይ ጨዋታ ከሜዳ ውጭ ግብ ያስቆጠረ ብቸኛ የፕሪሚየር ሊግ ክለብ ሆኖ የተመዘገበበትን እንደነዚህ አይነት እንቅስቃሴዎችን በስፋት ያነሳንበት ፕሮግራም ይህን ይመስላል። ከዚህ ፕሮግራም በመቀጠል ደግሞ ኤል ክላሲኮ የትናንትናው ደግሞ የዌምብሌን ድራማ፣ የቤሊንጋም የተጠናቀቀ ደቂቃ ግብ፣ ሌሎችን ጉዳዮችን ሰብስበን ወደ እናንተ እንመጣለን።
Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ቆዩ።